ነው። ሐኪም ቤት የሄድኩበት ምክንያት መቼ ኦፕራሲዮን እንደምሆን ልጠይቅ ነበር የሄድኩት። ግን ያው ኦፕራሲዮን መቼ ነው የምሆነው ስላቸው እንዲህ ልጅ እናቱኝ ያለሁኝ አሁንም በድጋሚ ያው እንግዲህ ይሄን ይመስላል። ወንድ ልጅ ወልጃለሁ ማለት ነው። እንግዲህ አኗርዬ አንድ ነኝ ብሎ ሲብሰከሰክ ሁለት ሆኖልኛል። አልሐምዱሊላህ። እና ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ያው አልሐምዱሊላህ ሁለት ሆኛለሁ ማለት ነው። ወልደሽ ሳሚ ላላችሁ እንግዲህ ወልጄ እየሳምኩ ነው እና አልሐምዱሊላህ በጣም ከባድ ነበረ። ከብዙ ውጣ ውረድ በኋላ እንግዲህ ያው ልጄን አቅፌ ቁጭ ብያለሁ አልሐምዱሊላህ። እና ያው ደህና ነኝ። ያው ወዲመን በጣም ነበረብኝ እና ትንሽ አሞኝ ነበረ ከወለድኩም በኋላ ያው ከባድ ነበረ። ያው ዝሮ ዝሮ አልሐምዱሊላህ ረብል ዓለሚን ያው ብዙም ቆየብኝ ባልልም ብዙም ተሰቃየሁ ባልልም ያው አልሐምዱሊላህ ያው መቼም ወላድ ያውቀዋል። ያልወለዳችሁ እንግዲህ አልነግራችሁም፣ አላስፈራራችሁም፣ ግን ወላድ ያውቀዋል። እና ያው አልሐምዱሊላህ ረብል ዓለሚን ደህና ተገላግዬ ቅዳሜ ለታ ሌሊት 6 ሰዓት ላይ ነበር የጀመረኝ። 6ና 7ን ያው እንዳማጥኩ ምጥ ላይ ነበርኩ። 7ንም እንደዛው 8ም እንደዛው ነበር። አልሐምዱሊላህ ረብል ዓለሚን 9 ሰዓት ላይ ተገላግዬ በጎን የተኛሁኝ። ያው ደግሞ ሰው የለም ነበረ፣ ክረምትም ስለነበረ እንደ አጋጣሚ ደግሞ ስብሃናላ ኔትወርክ ጠፋ። የትም ቦታ ደውሎ ሰው ማግኘት አልተቻለም ነበረ። ያው ባልተቤቴ ወንድሜ አኗሪ እንኳ ቤቱ ነው አልሰማም በነገራችን ላይ ማለት ነው። ምክንያቱም ቶሎ ጥድፍ ነው ያደረገኝ። ያው ሲያመኝ ምንጊዜም 9 ወር ህመም ስለነበረብኝ ያው ግን ያው ህመሜ ነው እንጂ መሰለኝ ምጥም ስላልመሰለኝ ያው ብዙም ሰው እንትን አላለም አልተሰማማም። አልሐምዱሊላህ ያው ሐኪም ቤቱም ያው ብዙም ሩቅ አይደለም ቅርብ ነው በነገራችን ላይ ሐኪም ቤቱ ግን እዛች ለመድረስ በጣም ከባድ ጊዜ ነበረ፣ ፈተናም ነበረ። አልሐምዱሊላህ ያው ሐኪም ሲባል ያው ካላህ በታች ዶክተር ሲባሉ ያው ከአላህ በታች ናቸው ብዬ ነው የማስበው። ያው አልሐምዱሊላህ አላህ የጻፈልኝን ጽፎልኝም ቢሆንም ያው እንግዲህ ለዚህ አብቅተውኛል። አልሐምዱሊላህ መማር ጥሩ ነው በዚህ አጋጣሚ እና ያው በዶክተሮች መተባበር አላህ አገዘኝ። አልሐምዱሊላህ ረብል ዓለሚን ሁለት ሆንኩኝ ማለት ነው። እና እና ሁለት ሆንኩኝ በእነሱም እንትን እንግዲህ ያው አልሐምዱሊላህ እላችኋለሁ ጓደኞቼ በጣም ፈታኝ ነበረ። ያው የብዙዎቻችሁ ዱዓ ነበረ። ክርስቲያኖችን በጸሎታችሁ ሙስሊሞችን በዱዓችሁ አግዛችሁኛል። ጀዛኩም አላህ ኸይር ጀዛ። የደወላችሁልኝም በጣም አመሰግናለሁ። ደውላችሁልኝም ያላነሳሁኝ እንግዲህ በጣም ይቅርታ እና ያው አልሐምዱሊላህ እንደፈራሁት አልነበረም። እኔ ያኔ ሰው አይዞሽ አብሽሪ ምናምን ሲሉኝ እንዲሁም ደግሞ ቤት ውስጥ ኧረ እኔ በቃ እንዲሁ ዘጠነኛ ከገባ ጀምሮ ተስፋ የመቁረጥ በቃ ቤት ውስጥ መዘጋጀት የለ ምን የለ በቃ ዝም ብዬ normal ዝም ብዬ ምንም ተዘጋጅ ተዘጋጅ የማይለኝም እና ሐሙስ ዕለት ደግሞ ወፍጮ ቤት ነበርኩና እንደ አጋጣሚ ሄጄ የመውለጃ ላስፈጭ እስኪ እንደ ቢሆንም ባይሆንም ምናምን ነገር ብዬ ወፍጮ ቤት አልኩኝ። እንዲያውም live ገብቼ ወፍጮ ቤት ያያችሁ ሰዎች አላችሁ ነበረ ለመውለጃ እያልኳችሁ ዝናብ እየጣለ ነበርና ያንን አደር አድርጌ መጣሁኝ። ጁምአ ነው የቅዳሜ ሌሊት እንግዲህ ያው ቅዳሜ ሌሊት ለእሁድ ማለት ነው። እሁድ ጧት እቤት የመጣሁኝ ያው ምንም የምቆይበት ምክንያት ስለሌለኝ ሐኪም ቤት ልጁም አልሐምዱሊላህ ጤነኛ ልጅ ነው። ማሞቂያ ምናምንም አላሉኝም። ያው normal ልጄን ይዤ ቤት የመጣሁ ማለት ነው። እሁድ ዕለት ጧት ከመጣሁም በኋላ ያው አልሐምዱሊላህ አሁን ያለሁበት ሁኔታ ያው የድካም ስሜት እንዲሁም ደግሞ ፎር ቁርጠቱ ምኑ ነው እንጂ ሌላው ነገር አልሐምዱሊላህ ሰላም ነኝ። ያው ደህና ነኝ እንግዲህ እስካሁን ድረስ ከልጄ ጋር ሰላም ነኝ እላለሁ። እንግዲህ ፓፓ እንግዲህ ለማረስ ጎንበስ ቀና እያለ ነው አኗሪ እና ያው ደህና ነኝ እላችኋለሁ ጓደኞቼ። አልሐምዱሊላህ ለሁላችሁም ጀዛኩም አላህ ኸይር ብያለሁኝ።
ያልሰጣችሁኝ፣ አይዞሽ በርቺ፣ ምንም አትሆኚ፣ ብዙ ደም ግፊት ያለበት ሰው እየወለደ ነው ምናምን ብላችሁ ላበሸራችሁኝ አላህ ይበሽራችሁ እላለሁኝ። እና ይህን ይመስል ነበር ጓደኞቼ። ወልጄ እንደዛ አቅፍም አልመሰለኝም ነበረ ከበሽታ አንጻር፣ እንዲሁም ደግሞ ከዶክተሮችም ከሚነግሩኝ ምናምን። እኔ በነገራችን ላይ ጁማ አለታ ከባባ ጋር ሄደን ነበረ ሐኪም ቤት ማለት ነው። ሐኪም ቤት የሄድኩበት ምክንያት መቼ ኦፕራሲዮን እንደምሆን ልጠይቅ ነበር የሄድኩት። ግን ያው ኦፕራሲዮን መቼ ነው የምሆነው ስላቸው ሰውየውን አጣሁት፣ ዶክተሬን። ዶክተሬን ሳጣው ሌላ ዶክተር ዘንድ ሄድኩኝ። እዛ ስሄድ 12 ቀን ቀርቶሻል መውለጃሽ አለኝ። 12 ቀንማ ብዙ ነው አልኩኝና ተመለስን ጁማ አለታ ማለት ነው። ጁማ ሄጄ 12 ቀን ይቀርሻል ያለኝን ቅዳሜ ሌሊቱን ወለድኩ ማለት ነው። እና ያው ካላህ በታች ያው ስበብ ናቸው እንጂ ያው እነሱንም ማመን መሞርከዝ የለብንም በነገራችን ላይ። ለማንኛውም አማን ሆኗል አልሐምዱሊላህ እላችኋለሁኝ። ሁሉም ነገር እስካሁን ድረስ ሰላም ነው። ከዚህ በኋላም እንግዲህ አላህ በጎኔ ያስተኛኝ፣ ደግሞ ከዚህ በኋላም አላህ አለኝ እላችኋለሁኝ። አልሐምዱሊላህ እንግዲህ መጨረሻውን ያሳምረው ብላችሁ ደግሞ ይደግልሽ፣ ዲን ያለው እውቀት ያለው ያደርግልሽ በሉኝ። እንግዲህ ያው የወንድ ልጅ እናቱኝ ያለሁኝ አሁንም በድጋሚ ያው እንግዲህ ይሄን ይመስላል። ወንድ ልጅ ወልጃለሁ ማለት ነው። እንግዲህ አንዋርዬ አንድ ነኝ ብሎ ሲብሰከሰክ ሁለት ሆኖልኛል አልሐምዱሊላህ። እና ያው ልጅ ወንድም አግኝቶልኛል። ሴት ናት ብለው ነበር። አሁን ደግሞ ወንድ ሆኖልኛል። ያው እንግዲህ ሁሉም የለኝ በነገራችን ላይ አንድ ያኖር ነው። ሁለተኛ እንግዲህ ያው እንትን ብያለሁኝ እላችኋለሁኝ። ስለዚህ የወንድ ልጅ እናቱኛለሁ። እንግዲህ ያው ስሙን ገና አልሰማሁም፣ ገና ናቸው ስሙን ማለት ነው። እንግዲህ አንዋርና አባትየው እንግዲህ ማን እንደሚሉት አላውቅም። የአባት ነው ስም። ስለዚህ እናንተም ስም አውጡ፣ እናንተም እገዟቸው። ስም ማውጣት ቸግሯቸው እስካሁን ባቢ እያሉ ነው ያሉት ማለት ነው። እና እገዟቸው ስም በማውጣት እላችኋለሁኝ። መልካም ጊዜ ይሁንላችሁ በያላችሁበት ጓደኞቼ እና ሰላም ነኝ እላለሁኝ። በያላችሁበትም ሰላም ሁኑልኝ። ደግ የምታስቡ ጓደኞች አላችሁኝ፣ በጣም መልካም ጓደኞች ኑሩልኝ፣ ክበሩልኝ። ባላችሁበት አላህ ይጠብቃችሁ። ሰላም አለይኩም ረህመቱላሂ ወበረካቱ።
ለምን ባታይ ፈጽሞ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ ሰውን በዱንያ ሲፈጥር ለሰበብ ነውና ሊሞክር በትዕግስት ላይ ሳጽና አችልም ማለፍ ፈተና። ሊያሳጣን ሁሉን ያለንን ሊነጥቀን እሱ የሰጠንን ይችላልና መውሰድ ከቶ አይበድልም ሳማድ። አካል ቢጎል ሰውነት ቢርቅ ፍጹም ጤንነት በልብ ተስፋ እስካለ።